ነሐሴ 18 2014 ዓ.ም ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 የዜና እወጃችን ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። በቢዝነሱ ናቸው ታየ፣ በስፖርት ደግሞ አንዳለም ቡታ ዘገባዎችን ይዘው ይጠብቋቸዋል። ዋና ዋናዎቹን ላስተዋውቃችሁ። አሸባሪው የህወሓት ቡድን የተኩስ አቁም ስምምነቱን አፈረሰ። የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ መሆኑን ገልጿል። በቻይና የአየር ንብረት ለውጥ ተከትሎ በተከሰተው ኃይለኛ ድርቅ በዓለም ሶስተኛ ረጅሙ ወንዝ ያንግቲስ በከፍተኛ ሁኔታ መቀነሱ ተገለጸ። በዚህም ዜጎች ኤሌክትሪክን በቁጠባ እንዲጠቀሙ የአገሪቱ መንግስት አሳስበዋል።
በቢዝነስ ዘገባችን ደግሞ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በተጠናቀቀው በጀት ዓመት ከታክስ በፊት 5.6 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ይህንና ሌሎች የቢዝነስ ዘገባዎችን ሆናቸው ታየ ካፍታ ቆይታ በኋላ ይዤ የምመለስ ይሆናል።
በስፖርት ዘገባችን ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት የሚወዳደሩት አቶ ኢሳያስ ጂራና ኢንጂነር ቶኪቻ አለማየሁ የተናጠል ጋዜጣዊ መግለጫ ሰጥተዋል። እቅዶቻቸውንም አሳውቀዋል። ይህንና ሌሎች የሀገር ውስጥና የውጭ ስፖርታዊ ጉዳዮችን ይዤ ኋላ ላይ እመለሳለሁ። አንዱ አለም ቡታ ነኝ።
አጫጭር ጉዳዮችን እናስቀድማለን። አብራችሁን ቆዩ። አለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለታካሚዎች የእይታ መነጽር በዝቅተኛ ዋጋ ማቅረብ ሊጀምር ነው። ሲቢኤም የተሰኘው የጀርመን ግብረሰናይ ተቋም ባደረገው የገንዘብ ድጋፍ በ3 ወር ተኩል ጊዜ የተገነባው የአይን መነጽር መገጣጠሚያ optical workshop ዛሬ ተመርቆ ለአገልግሎት ክፍት ተደርጓል። ሆስፒታሉ የሚታወቅበትን የአይን ሕክምና አገልግሎቱን እያስፋፋ መሆኑን አስታውቋል። በገበያ ላይ የተጋነነ ዋጋ የሚጠይቅበትን የእይታ መነጽር ሆስፒታሉ በከፈተው optical workshop እያመረተም አቅማቸው ዝቅተኛ ለሆነ የህብረተሰብ ክፍሎች በዝቅተኛ ዋጋ ማቅረብ ሊጀምር መሆኑም ገልጿል። በአለርት ሆስፒታል የአይን ሕክምና ተደርጎላቸው የእይታ መነጽር የሚታዘዝላቸው ታካሚዎች በዋጋ ውድነት ምክንያት ለመግዛት ይቸገሩ የነበረ ሲሆን ሆስፒታሉ አሁን በዝቅተኛ ዋጋ መነጽር እያመረተ ማቅረብ መጀመሩ ይህን ችግር ለመፍታት ተስፋም ተጥሎበታል። ከዚህ በተጨማሪም አለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዳዲስ የአይን ሕክምና አገልግሎቶችን መጀመር የሚችልባቸው ክፍሎችንም አስመርቀዋል። በቅርብ ጊዜ ውስጥ የህፃናት የአይን ሕክምና አገልግሎት ለመጀመር ውጥን ይዞ እየሰራ እንደሆነም ተናግረዋል። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በኢትዮጵያ በግጭትና ድርቅ ለተጎዱ ዜጎች የሚውል የ5.1 ሚሊዮን ዶላር ድጋፍ እንደሚያደርግ አስታወቀም። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በኢትዮጵያ ከተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ምክትል ዳይሬክተር ጄን ሙታን ጋር ተወያይተዋል። በውይይታቸውም የህፃናትና የማህበራዊ ጥበቃ አሰራር ስርዓት እንዲሁም ተቋማዊ አቅምን ማጎልበትና ማጠናከር በሚያስችሉ ጉዳዮች ላይ መክረዋል። ሚኒስትሯ ዩኒሴፍ ለሴቶችና ማህበራዊ ጉዳይ ሚኒስቴር በየዘርፉ ለሚከናወኑ ተግባራት እያደረገ ያለውን እገዛም አድንቀዋል። ዩኒሴፍ በኢትዮጵያ በተከሰተው ድርቅና ግጭት ሳቢያ የተጎዱ ወገኖችን ለመታደግ ለሚደረገው ጥረትም ስኬታማነት ሰብአዊ ድጋፍን ጨምሮ ለአእምሮ ጤናና ስነ ልቦና ጉዳት ለተጋለጡ ወገኖችም ላደረገው የማህበራዊ ድጋፍም አመስግነዋል። በቀጣይም በአፋርና አማራ ክልሎች በጦርነቱ ለተጎዱ ወገኖች እንዲሁም በኦሮሚያና በደቡብ ክልል በድርቅ ለተጎዱ ዜጎች የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል። የዩኒሴፍ ምክትል ዳይሬክተር ጄን ሙታን በኩላቸው በሚኒስትሯ የቀረበውን ጥሪ በመቀበል የተቋሙን የመፈጸምና የማስፈጸም አቅም ለማጎልበት የሚያስችሉ ሁለንተናዊ ድጋፎችን በይበልጥ አጠናክረው እንደሚቀጥሉ መግለጻቸውን ከሚኒስቴሩም ያገኘነው መረጃ ያመለክታል። በቻይና የአየር ንብረት ለውጥን ተከትሎ በተከሰተው ኃይለኛ ድርቅ በዓለም ሶስተኛ ረጅም ወንዝ ያንግቲዝ በከፍተኛ ሁኔታ መቀነሱ ተገለጸ። ድርቁ ባሳደረው ተጽዕኖ በአገሪቱ የወንዞች ውሃ መቀነሱን ተከትሎ የኤሌክትሪክ ኃይል ማመንጨት አቅም ማስቻሉም ተናግረዋል። ይህን ተከትሎ የቻይና መንግስት የአገሪቱ ዜጎች የኤሌክትሪክ ኃይል በቁጠባ እንዲጠቀሙም ትዕዛዝ አስተላልፈዋል። የቻይና ትልቋ ከተማ የሆነችው ሻንጋይ ታዋቂ የሆነውን የውሃ ማስዋቢያ መብራትም እንዲቆምም አዛለች። በአንጻሩ ሉዞ ከተማ ደግሞ ማታ ማታ የመንገድ ላይ መብራቶች እንዲጠፉ መደረጉም ተነግሯል። ከያንግቲዝ ወንዝ በተጓዳኝ ቻይና ከብዙ ዓመታት በኋላ ባስተናገደቻቸው ከፍተኛ ድርቅ በሀገሪቱ ካሉ ትልልቅ ሐይቆች መካከል አንዱ የሆነው ፑያንግ ሐይቅ መጠኑ እንደቀነሰም ተገልጿል። በያንግቲዝ ወንዝ ተፋሰስ አቅራቢያ የክረምቱ ዝናብ በታሪክ እንደ አውሮፓውያን አቆጣጠር ከ1961 በኋላ በከፍተኛ ሁኔታ እንደቀነሰም የሀገሪቱ የውሃ ሀብት ሚኒስቴር ማስታወቁን የዘገበው ቢቢሲ ነው። በሶማሊያ ልዩ ፍላጎት ላላቸው ዜጎች የሚሆን በቂ ግብዓት ባለመኖሩ አካል ጉዳተኞች የትምህርት ዕድል ለማግኘት እንደሚቸገሩ ተገለጸ። በምስራቅ አፍሪካዊቱ ሀገር ከሚገኙ አካል ጉዳተኛ ዜጎች ውስጥ 10% የሚሆኑት ብቻ የትምህርት ዕድል እንደሚያገኙ መረጃዎች ያሳያሉ። በአሁኑ ወቅት በሀገሪቱ የልዩ ፍላጎት ትምህርት ለሚያስፈልጋቸው አካል ጉዳተኛ ተማሪዎችም አገልግሎት የሚሰጡ ትምህርት ቤቶች ቁጥር ጥቂት ነው ሲል ሲጂቲኤን ዘገባ ያትታል። በሶማሊያ በሚገኙ የተለያዩ ተቋማት በእነዚህ ትምህርት ቤቶች ውስጥ ላሉ ተማሪዎች በማድረጉ የትምህርት ቁሳቁሶች ድጋፍ አዎንታዊ መሻሻሎች እየታዩ ነው ተብለዋል። ትምህርታቸውን እየተከታተሉ የሚገኙ ተማሪዎች በኩላቸውም በሚደረግላቸው የትምህርት መረጃ መሳሪያዎች ድጋፍ ተጠቃሚ እንደሆኑ ገልጸው በትምህርታቸው ብቁ ለመሆን እንዳገዛቸውም ተናግረዋል። ከ2 ዓመታት በፊት የተቋቋመው የሶማሊያ ልዩ ትምህርት ፍላጎቶችና የአካል ጉዳተኞች ተቋም አካታች ትምህርት ስርዓት እንዲኖር ዋናው ዓላማ አድርጎ እየሰራ እንደሚገኝ ይገለጻል። አሁን በዝርዝር ወደ ያዝናቸው ጉዳዮች እናመራለን። ተመልሰናል። ኢቲቪ 57 ይቀጥላል። አሸባሪው የህወሓት ቡድን የተኩስ አቁም ስምምነቱን አፈረሰ። የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ መሆኑን ገልጸዋል። የመግለጫው ሙሉ ቃል ሰለሞን ኃይለ ኢየሱስ እንደሚከተለው ያቀርበዋል።
የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው። መንግስት ተገዶ የገባበትን የሰሜኑ ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክስ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታን መፍጠሩ፣ ሰላም በር ይከፍታል በሚል እስረኞችን መፍታቱም፣ የሰላም አማራጭንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫዎችንም ማስቀመጡም፣ አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ እንዲጓጓዝ ማድረጉም፣ በአሸባሪ ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝ ይታወቃል። ሆኖም አሸባሪ ቡድኑ ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚሉ ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮችን ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበረ ግልጽ ማሳያ ነው። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆሟል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞውንም ቢሆን በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸው ተኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጆ ወደ ጦርነት እየተንደረደረ ነው። ሰሞኑን ዓለም አቀፍ አጫፋሪዎቹ ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እርምጃ አስፈላጊውን ለመውሰድ ይገደዳል። ይህንን ለማድረግ ደግሞ መንግስትና የጸጥታ ኃይላችን ከነሙሉ ብቃቱና ቁመናቸው በተጠንቀቅ ላይ ናቸው። የመንግስት ኮሚዩኒኬሽን አገልግሎት።
የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመነው አውሮፕላን ለአሸባሪ ህወሓት ድጋፍ ለማድረግ የኢትዮጵያን የአየር ክልል ጥሶ በመግባቱ በጀግናው የኢትዮጵያ አየር ኃይል ተመቶ መውደቁን ተገለጸ። ሰራዊቱ የሀገር ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑም ነው የተገለጸው። ሰለሞን ጸጋዬ ተጨማሪ አለው።
የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለአሸባሪው ህወሓት ድጋፍ ለማድረግ የኢትዮጵያን አየር ክልል ጥሶ በመግባቱ በጀግናው የኢትዮጵያ አየር ኃይል ተመቶ መውደቁን በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጄኔራል ተስፋዬ አያሌው ገልጸዋል። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑንም ነው የተናገሩት። ሜጀር ጄኔራል ተስፋዬ አያሌው ለኢዜአ እንደገለጹት የኢትዮጵያ ታሪካዊ ጠላቶች ባለፉት ጊዜያት አሸባሪው ህወሓትን ጨምሮ ሌሎች ጸረ ኢትዮጵያ ኃይሎችን በመደገፍ አገር ለማፍረስ በርካታ ጥረት ሲያደርጉ ቆይተዋል። የኢትዮጵያ ታሪካዊ ጠላቶች አሁን ላይም የሽብር ቡድኖችን በማገዝ ኢትዮጵያን የማፍረስ ከንቱ ሙከራ እያደረጉ መሆኑን ነው የጠቆሙት። በዚህም ትናንትና ምሽት ላይ የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለአሸባሪው ህወሓት ድጋፍ ለማድረግ የኢትዮጵያን አየር ክልል ጥሶ በመግባቱ በጀግናው የኢትዮጵያ አየር ኃይል ተመቶ መውደቁን ገልጸዋል።
በዚሁ ዕለት ወደ 3:30 አካባቢ ወታደራዊ አውሮፕላን ጭነት አየር ክልል ጥሶ፣ ሉዓላዊነትን ጥሶ ገብቶ አንዳንድ ድጋፎች ሊያደርግ የመጣ አውሮፕላን ነው። ይሄ ደግሞ ሀገር ነው፣ ሉዓላዊነት መድፈር ነው። ስለዚህም እርምጃ ተወስዶበታል ማለት ነው።
ሜጀር ጄኔራል ተስፋዬ አክለውም ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ እንደነበር አንስተዋል። በየጊዜውም ትንኮሳ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም እንዲሁ። በዚህም አሸባሪ ቡድኑ የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች በከፍተኛ ሁኔታ እየተመታ ነው ብለዋል። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ከሌሊቱ 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶበርና በወቶት ውጊያ መክፈቱን ገልጸዋል።
ከሌሊቱ 11 ሰዓት ጀምሮ ውጊያ ከፍቷል። ውጊያው ቦታዎቹ በቆቦ ግራና ቀኝ ሆኖ ለጊዜው ውጊያ የተከፈተባቸው ቦታዎች በቆቦ ግራና ቀኝ በዞብል ተራራ የሚባል ቦታ አለ። ወትወት የምትባል ልዩ ቦታ አለች። ከእሷ ፊት ለፊት እንዲሁም በቢሶበር በአፋር መስመር ፊት ለፊት ማጥቃት ጀምሯል።
የኢትዮጵያን ሉዓላዊነት ለማስደፈር የሽብር ቡድኑን የሚጋልቡ ኃይሎች ቢኖሩም የመከላከያ ሰራዊትና ኢትዮጵያውያን የሀገራቸውን ሉዓላዊነት ለማስከበር በተጠንቀቅ መቆማቸውንም ጠቅሰዋል። አሸባሪው ህወሓት ዳግም ስህተት እየሰራ መሆኑን የተናገሩት ሜጀር ጄኔራል ተስፋዬ አያሌው ከዚህ አኳያ ሰራዊቱ የሽብር ቡድኑ ላይ የማያዳግም እርምጃ ለመውሰድ ዝግጁ መሆኑን ተናግረዋል።
ኢትዮጵያውያን እንደተለመደው አንድነታቸውን ጠብቀው ከሰራዊቱ ጎን በመቆም ለሀገራቸው ሉዓላዊነት መከበር የሚጠበቅባቸውን ድጋፍ እንዲያደርጉም ነው ጥሪ ያቀረቡት።
ዳግም ሶስተኛ ስህተት እየፈጸመ ነው ወያኔ። ወያኔ መልሶ ዓላማውና ፍላጎቱን የሚያሳካበት ወቅትም አይደለም፣ አይችልምም። ውጊያውም እንደ ከዚህ በፊቱ አይደለም የምንቀጥለው። በእኛ በኩል ሙሉ አቅማችንን እንደምንጠቀም መታወቅ አለበት። ስለሆነም መላው ሕዝባችን ከዚህ በፊት እንደነበረው ከሰራዊቱ ጎን መቆም አለበት። በተለይ የአማራ ክልልና የአፋር ክልል ሕዝብ ከዚህ በፊት እንደጀመረው አሁንም አንድነቱን አጠናክሮ አገርን የማዳን ስራ መስራት አለብን።
በሌላ በኩል መንግስት ከህግ ማስከበር ስራ ጎን ለጎን የሰላም አማራጮችን በተከታታይ ተግባራዊ ሲያደርግ መቆየቱ ይታወቃል። የህወሓት የሽብር ቡድን ግን ከፌዴራል መንግስት ሲቀርብለት የነበረውን የሰላም አማራጮች ለጦርነት መዘጋጃ ሲያደርገው ነው የሰነበተው። ፋሲካው ታደሰ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
የሰላም አንድነትና ልማት ፍላጎት ወደ ስልጣን ባመጣው የለውጥ መንግስትና ሰላምና የኢትዮጵያውያን በአብሮነት መቆም ህልውናውን በሚፈታተነው ህወሓት መካከል የነበረው ልዩነት የትግራይ ህዝብ ፈተና እንዳይሆን በፌዴራሉ መንግስት ብዙ ጥረት ተደርጓል። የጠመንጃ ንግግር አይበጀንም ከሚለው የጠቅላይ ሚኒስትር አብይ አህመድ የ2013 አዲስ ዓመት የሰላም ጥሪ በፊትም ሆነ በኋላ አሸባሪውን ቡድን ከህዝቡ መነጠል እንደሚገባ ይነሳል።
ትግራይ ህዝብ ላይ የተደራጀውን የተወሰነ group የሚለይ እሳቤ ከሌለ group ኡን በመጥላት group ኡን ለማጥፋት በምታደርገው ነገር ህዝቡን ተጎጂ ማድረግ የለብህም፣ ተገቢ አይደለም። ትግራይ ህዝብ ህዝባችን ነው። ህዝባችን የሚጎዳ እርምጃ ወስደን ጥፋት ማካሄድና ነገም የሚቆጭ ነገር ማስቀጠል አንፈልግም።
ህዝብን በጦርነት በመማገድ የሚሞቁት የህወሓት አፈቀላጤዎች ግን መብረቃዊ ነው ያሉትን ጥቃት በሰሜን እዝ ላይ ሲወስዱ ጊዜ አልወሰደባቸውም። የትግራይ ህዝብ ከህወሓት የማይለይ የተለየ ሀሳብ የሌለው አንድ አይነት ፍጡር አድርገው እየተመለከቱም የሚሊዮኖችን ነጋ ጨልመዋል።
መጪው ክረምት ስለሆነ በትግራይ የነበረው የሰራዊት ክምችት በመቀነስ ገበሬው የውጊያ ድባብ ሳይረብሸው ነፃ ሆኖ እንዲያርስና እንዲዘራ ታሳቢ ያደረገ እቅድ ነበር።
ፌዴራሉ መንግስት ግን የህግ ማስከበርም ሆነ የህልውና ዘመቻውን ሲያካሂድ ህዝብ እንዳይጎዳ ትልቅ ትኩረት አድርጓል። ከመቀሌ ሲወጣም ሆነ የተናጠል የተኩስ አቁም ሲያውጅ የትግራይ ህዝብ አርሶ እንዲበላና እፎይታ እንዲያገኝ በማሰብ ነው። ሰራዊቱ መቀሌ ለቆ ከወጣ በኋላም የሰላም ጥረቶቹ ቀጥለዋል። አሸባሪ ቡድን ግን እነዚህን የሰላም ጥረቶች የጦርነት መዘጋጃ አድርጓቸዋል። መንግስት ግን ዜጋውን የመጠበቅ ኃላፊነት አለበትና የሰብአዊ ድጋፎችን ያለምንም ገደቦች እንዲገቡ የሚያስችሉ ስራዎችን ማከናወኑን መርጧል።
በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መንግስት በወሰደው እርምጃ ከሐምሌ ወር 2013 እስከ ሰኔ መጨረሻ ድረስ ብቻ በተለያዩ አጋር ድርጅቶች ለ5.2 ሚሊዮን የትግራይ ክልል ነዋሪዎች በአየርና በየብስ የትራንስፖርት አገልግሎት የሰብአዊ እርዳታ ቀርቧል።
የሚገቡ ድጋፎች ለህዝቡ እየደረሱ እንዳልሆነ ተደጋግሞ ይነሳል። ስንዴ እየሸጠ መሳሪያ መግዛትና በረሃብ የመነገድ ክፉ በሽታ የተጸናወተው ቡድን የሚገባውን ድጋፍ ታጣቂ መመልመያ አድርጎታል። ሰብአዊ ድጋፍ ለመጫን የገቡ ተሽከርካሪዎችን ታጣቂዎቹን መጫኛ አድርጎ በማስቀረትም የነውር ተግባሩን ዓለም ይወቅልኝ ብሏል። የፌዴራሉ መንግስት ግን ምንም እንኳን የሚያደርገው የሰላም ጥረትና ትዕግስት በቡድኑ እንደ ንቀትና የዝግጅት ጊዜ መግዣ ቢወሰድም ለንጹሐን ዜጎች ሲል የተናጠል የግጭት ማቆም ውሳኔ ላይ ደርሷል። በምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ የሚመራ ኮሚቴ አቋቁሞም ጊዜና ቦታ ያልገደበው ንግግር ለማድረግ ዝግጁነቱን አሳይቷል።
ለሰላም እድል መስጠት፣ የሰላም አማራጭን እንዳለ መሞከርና ማሟጠጥ እንደሚያስፈልግ፣ ለእነዚህ ሁሉ ዓላማዎች የሰላም አማራጭን መሞከር አስፈላጊ እንደሆነ ታሳቢ ተደርጓል።
ያለፉትን የ2 ዓመታት የሰላም ጥረቶች ሁሉ ያልተጠቀመው ቡድን ግን ሰበብ መደርደሩንና ለሰላማዊ አማራጩ ዝግጁ አለመሆኑን ደጋግሞ አሳይቷል።
አሁንም any minute ወደ ተኩስ ሊገባ የሚችልበት እድል ሰፊ ነው።
የትግራይ ህዝብን ለዳግም ወረራ እንዲዘጋጅ ሲያዝ የከረመው አሸባሪ ህወሓት ሰላምና ንግግር ብዙ ጥያቄዎችን ያስነሱበታል። እናም በአፍሪካ ህብረት የሰላም ንግግሩ የማይመራበትን መሰረተ ቢስ ውንጀላ ሲያነሳ ሰንብቶ አሁን የሚፈልገውን ማድረግ ጀምሯል።
አሸባሪው የህወሓት ቡድን በነበሩት የተኩስ አቁምና የሰላም ስምምነት ሂደቶች ውስጥ ራሱን ለሰላምና ድርድር አዘጋጅቶ ማያውቅ ቡድን መሆኑ ተገለጸ። ይህ የሽብር ቡድን ጦርነት ለመክፈት ሲያደርግ የነበረውን ዝግጅት ካጠናቀቀ በኋላ ራሱ ጥቃት ከፍቶ ተጠቃው ሲል የተለመደ የሐሰት ጩኸቱን እያሰማ ነው። ዮሐንስ ፍስሐ ተጨማሪ አለው።
አሸባሪ ህወሓት አቅሙ የተዳከመ ሲመስለው የሰላም ዘማሪ ሆኖ ለመታየት ይሞክራል። የትጥቅና ሌሎች መሰል አቅሞች የሞሉለት ሰሞን ደግሞ ውስጥ ለውስጥ ራሱን ለጦርነት ሲያዘጋጅ ይቆይና በድንገት ጥቃት ይጀምራል። የዚህ መሰሪ የሽብር ቡድን ጠባይ ሁልጊዜም ተመሳሳይና የጥፋት አካሄዶቹም የተጠኑ ናቸው። የሰላም ተዋናይ መስሎ ከጀርባ ለጦርነት ሲሰናዳ ከቆየ በኋላ የተመቸ ጊዜ ሲያገኝ ጦርነት ይከፍትና ጥቃት ተፈጸመብኝ ብሎ ጩኸቴን ቀሙኝ አይነት አካሄድን ሲከተል ተደጋጋሚ ጊዜ ታይቷል። እርዳታ ተከለከለ፣ አስፈላጊ የሆኑ የሰብአዊ ረድኤቶች እየደረሱ አይደለም እያለ ያዞ እምባ ሲያነባ የነበረው ይህ የሽብር ቡድን ቀድሞም ቢሆን እርዳታ ሳይሆን በእርዳታ ሰበብ የሚፈልገውን አይነት ትጥቅና ስንቅ ማሰባሰብ ነበርና ዓላማው። የሚፈልገውን ካሟላ በኋላ ከሳምንት በፊት ትንኮሳዎችን ሞክሮ ራሱ መልሶ ተጠቃው ሲል ተደምጧል።
የነሐሴ 9ኙ ለየት የሚያደርገው በመግለጫው ላይ እንደተቀመጠው በተቀናጀ መልኩ በእኛ ሰራዊት ይዞታዎች ላይ የከባድ መሳሪያ ድብደባ ነው የተደረገው። ሁሉም አይነት የከባድ መሳሪያዎች ናቸው ስራ ላይ የዋሉት። ካያችሁት ነሐሴ 9 ተፈጽሞ ነሐሴ 11 መግለጫ የምንሰጥበት ምክንያት ይህንን ማጣራት ስለምንፈልግ ነው። የሰላም እድል አሟጠን ጨርሰናል ብለን ስናምን ከመተኮስ የሚከለክለን ኃይል የለም።
የሽብር ቡድን ለሰላም ቀናኢ ነኝ እያለ የዓለም አቀፉን ማህበረሰብ በማደናገር በተለያየ መልኩ የሚፈልጋቸውን ሎጂስቲኮች ካሰባሰበ በኋላ ከመሬት ተነስቶ የሰላም ሂደቱ ፈርሷል፣ ከዚህ በኋላ የተኩስ አቁም የሚባል ነገር የለም ብሎ በቅርቡ መግለጫ አውጥቶ ነበር።
ሆን ተብሎ በተደረገ እንቅስቃሴ ለሰላም የሚዘምረው ወገን የእኛን ሰራዊት ይዞታዎች በመድፍ መደብደብ ጀምሯል። ነገ ከነገ ወዲያ ግልጽ ወረራ የማይጀምርበት ምክንያት የለም። So የተኩስ ማቆም ጊዜያዊ ስምምነቱ technically ፈርሷል። Technically ፈርሷል።
ከስልጣኑ ውጭ የትግራይ ህዝብና የትግራይ ወጣት ህይወት ደንታ የማይሰጠው ስግብግብ የሽብር ቡድን የተኩስ አቁምና የሰላም ስምምነት ተደርጎ እንኳን ከጀርባ ወጣቱን በግድ እያፈሰ ለዳግም ጦርነት ሲዘጋጅ እንደነበር እማኞችም ገልጸው ነበር።
በተለያዩ የትግራይ አካባቢዎች አፈሳ
ማን ነው ይህን አፈሳ የሚያካሂደው?
አሁን የሆነ የክተት ጥሪ አለ። አሁን በክልሉ ማለት ነው የጦርነት ክተት ጥሪ አለ።
ለጦርነት ድጋሚ ጦርነት።
ይሄ ደግሞ ከላይ ከህወሓት ጽሕፈት ቤት ነው የሚወርደው ትዕዛዙ ማለት ነው። ከዛ ካድሬዎች አሉ። እነዛ ካድሬዎች ደግሞ ወደ ለክተት ጥሪው ማምጣት ያለባቸውን የቁጥር ኮታ ተሰጥቷቸዋል። አሁን ለምሳሌ አንድ ካድሬ ከኩሓ ይህን ያክል ወጣት ማሳተፍ አለብህ፣ ይህን ያክል ወጣት ደግሞ ከውቅሮ ክልተ ብላዕሉ ይህን ያክል ወጣት ማምጣት አለብህ ከተባለ ያን ቁጥር ለማግኘት ብሎ በአፈሳ ይሄድበታል። የአፈሳ ካልተሳካ ደግሞ ወላጆችን አስጨንቆ ልጆቻቸው ወዴት እንደላኩ፣ ከዛ ያን ነገር ካልተናገሩ ደግሞ እስከ 50,000 ብር የሚቀጡበት ሁኔታ ነው እየሄደ ያለው።
አሸባሪ ህወሓት ከዚህ ቀደም ራሱ በለኮሰው ጦርነት በሺዎች የሚቆጠሩ የትግራይ ወጣቶች ካስጨረሰ በኋላ ምንም አይነት ትምህርት ባለመውሰድ አሁንም ጊዜ ወስዶ ሲዘጋጅበት የነበረውን ጦርነት ጀምሮታል። ይሁን እንጂ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው የተለመደ የለበጣ ተጠቃው ጩኸቱን ራሱ በሚዘውራቸው መገናኛ ብዙሃን በሰበር ዜናነት በመልቀቅ የትግራይን ህዝብ ለሌላ ዙር ዳግም እልቂት እንዲማገድ ፈርዶበታል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 2 ሰዓት ላይ ይመለሳል። በተከታታይ ቢዝነስና ስፖርት ዘገባዎች ወደ እናንተ ይደርሳሉ።